የጄኔራል ተሾመን አስክሬን ፍለጋ። ጄኔራል ተሾመ ምጽዋን ላለማስያዝና ኢትዮጵያ ወደብ አልባ ሀገር እንዳትሆን እስከ መጨረሻዋ ደቂቃ ታገሉ። የሻዕቢያ ጄኔራሎች እጅ ስጡና ወደ ፈለጉት ሀገር እንላኮት እያሉ በደብዳቤ፣ በስፒከርና በአማላጅ ለመኑ። ጄኔራሉ ግን እንዴት ሆኖ አሉ። ቀይ ባህር የኢትዮጵያ ታሪካዊ ድንበር ነው። ለእኔ ደግሞ ቀይ ባህር ዘላለማዊ ቤቴ እንዲሆን ወስኛለሁ አሉ። ሰራዊቱን ሰብስበው ኢትዮጵያ የባህር በር አጥታ ከማይ ሞቴን እመርጣለሁ ብለው የካቲት 9 ቀን 1982 ዓ.ም ከጠዋቱ 2 ሰዓት ከ10 ደቂቃ ላይ በምጽዋ ወደብ ላይ ራሳቸውን በጀግንነትና በኩራት አጠፉ። ሌሎች የሰራዊቱ አባላትም የጄኔራሉን ፈለግ ተከትለው ኢትዮጵያ የባህር በር አጥታ ከምናይ እንደ ጄኔራል ተሾመ ራሳችንን ብናጠፋ ይሻላል እያሉ ከ150 በላይ የጦር መኮንኖች በሽጉጥ፣ በእጅ ቦምብና በክላሽንኮቭ ጠመንጃ ሕይወታቸውን አጠፉ። ሻዕቢያ ከዛ በኋላ ምጽዋን ተቆጣጠረ። የተማረኩ የኢትዮጵያ ሰራዊት አባላትን በጥያቄ ያስጨንቅ ጀመረ። የጄኔራል ተሾመን መሞት ሰምተናል፣ አስክሬናቸውን ውለዷት፣ ከየትም ብላችሁ አምጡ በማለት ማስጨነቁን ያዘው። ከዛም የጄኔራሉን አስክሬን ፍለጋ ተጀመረ። መጨረሻውስ ምን ሆነ? ለታሪክ ማስታወሻነት ይረዳን ዘንድ ለዛሬ ይዘንላችሁ ቀርበናል። አብራችሁን ቆዩ። የጄኔራል ተሾመን አስክሬን ፍለጋ። የካቲት 12 ቀን የአብዮታዊ ሰራዊት ምርኮኞች በዶጋሌ ወንዝ አሸዋ ላይ ተኝተው አደሩ። ጠዋት ለጥ ብለው የተኙትን ምርኮኞች ያየ ሰው በሕይወት አሉ ብሎ አይገምትም። የካቲት 13 ቀን 1982 ዓ.ም የሻዕቢያ ታጋዮች ናቸው የቀሰቀሷቸው። በዚህ ዕለት ጠዋት የሻዕቢያ ታጋዮች መጡና ሁሉንም ምርኮኞች ከተኙበት የዶጋሌ ወንዝ አሸዋ ላይ አስነስተው በቀጥታ ከወንዙ ወደ ሜዳው በማውጣት በግራር ዛፎች ስር እንዲቀመጡ አዘዙ። ሁሉም ምርኮኞች ከሶስት አባላት በስተቀር ተነስተው በፍጥነት ወደ ታዘዙበት ቦታ አመሩ። እዚያም እንደታዘዙት ተቀመጡ። ቁጥጥር ተደረገ። የጠፋም የለም ባደሩበት ከቀሩት ሶስት አባላት በስተቀር። እነሱም በምጽዋ ውጊያ ቆስለው ደማቸው ብዙ የፈሰሰና ከምጽዋ እስከ ዶጋሌ ወንዝ ሲጓዙ ሕክምና ባለማግኘታቸው ቁስላቸው አመርቅዞ የተሰዉ ናቸው። እዚያው እንዲቀብሩ ለምርኮኞቹ ትዕዛዝ ተሰጠ። ግራር ስር ተቆፈረና ሁለቱ በአንድ ላይና አንደኛው ለብቻቸው ተቀበሩ። ቁስላቸው አመርቅዞ ጠረናቸው ለአፍንጫ አስቸጋሪ ነበረ። ከቀብሩ ቀጥሎ የሻዕቢያ ኃላፊዎች መጡና በምርኮኛው መካከል በመግባት የስድስተኛ ነበልባል ክፍለ ጦር መምሪያ ባልደረባ የሆኑ አባላት እጅ እንዲያወጡ ጠየቁ። ብዙ ሰዎች እጅ አወጡ። እነርሱ ግን እጅ ካወጡት አምስት ብቻ ይዘው ከምርኮኛው ራቅ አድርገው በመውሰድ የተለያዩ ጥያቄዎችን አቀረቡላቸው። ጥያቄው እንዳበቃም አንድ የሻዕቢያ ኃላፊ ከአምስቱ ውስጥ በጎ ሰው ሞሲሳ የተባለው ምርኮኛ ይዞ መጣና ከምርኮኛው መካከል አምሳ አለቃ ታደሰን እንዲያሳየው አደረገ። እንዳሳየውም አምሳ አለቃ ታደሰን እንዲነሳ አዘዘውና እንደሚፈለግ ገለጸለትና ቅድም አምስቱ ወደ ተወሰዱበት ሳይሆን ዋዝ ጂፕ መኪናቸው ወደ ቆመችበት ወሰደው። ሃምሳ አለቃ ታደሰ ተነስ ሲባል ጀምሮ ደንግጧል።
ወደ ሻዕቢያው ኃላፊው ሲሄድ እርምጃውን እየቆጠረ ነበር። በጥቆማ ከምርኮኞቹ መካከል በመወሰዱ 50 አለቃው በጣም ፍርሃት ተሰማው። የሚረሸን መስሎት በጣም እየተከዘ ነበር የተከተለውም። ርሸና የጦር ሜዳ አይነተኛና የዕለት ተዕለት ባህሪ ነው። ትንሽ ተጉዘው ዋዝ ጂፕ መኪናው ዘንድ ሲደርሱም መኪናው ላይ እንዲወጣ በምልክት አሳየው። 50 አለቃ ታደሰም በምልክት ትዕዛዙ መሰረት መኪናው ላይ ወጣ። ሁለት ታጣፊ ክላሽንኮቭ ጠመንጃዎች የያዙ የሻዕቢያ ታጋዮች ከ50 አለቃ ታደሰ ግራና ቀኝ ተቀመጡ። ከዚያ ኃላፊው ተሳፍሮ ጉዞ ተጀመረ። በመጀመሪያ ወዴት እንደሚወሰድ 50 አለቃ ታደሰ ግራ ገብቶት ነበር። ዋናውን አስፋልት መንገድ እንደያዙ ግን ወደ ምጽዋ መሆኑ ገባው። ጉዞ ወደ ምጽዋ ተደረገና የካቲት 13 ቀን 1982 ዓ.ም ከቀኑ 5 ሰዓት ተኩል ሲሆን ምጽዋ በስድስተኛ ክፍለ ጦር መምሪያ አካባቢ ከሚገኘው ባለ 6 ብሎክ የምጽዋ ወደብ ሰራተኞች መኖሪያ ሰፈር ደረሱ። እንደደረሱም ዋዝ ጂፕ መኪናዋን አቁመው ሁለቱ መሳሪያ የያዙ ታጋዮች ቀድመው በመውረድ 50 አለቃ ታደሰን እንዲወርድ አድርገው ከአንደኛው ብሎክ በረንዳ ላይ እንዲቀመጥ ትዕዛዝ ሰጡት። 50 አለቃውም ትዕዛዛቸውን ፈጸመ። ከዚያ ብሎክ ክፍሎች አንዳንድ የሻዕቢያ አባላት ወጣ ገባ ይላሉ። ከጥቂት ደቂቃ ቆይታ በኋላ አንድ ኃላፊ የሚመስል ሰው ከውጪ መጣና ወደ አንደኛው ክፍል ገባ። ትንሽ እንደቆየ የ50 አለቃ ታደሰን አስጠርቶ ወደዚህ ክፍል እንዲገባ አደረገው። ሲገባ የሻዕቢያ ኃላፊው ጠረጴዛውን በደረቱ ተደግፎ ተቀምጧል። ማስታወሻ ከፊት ለፊቱ አለ። 50 አለቃ ታደሰ እንዲቀመጥ ትዕዛዝ ሰጠውና ተቀመጠ። ከዚያም ጥያቄ ያቀረበለት። ታደሰ ማለት አንተ ነህ ሲል ጠየቀው። አዎን አለ ታደሰ። ተሾመ ተሰማን ታውቀዋለህ? ቀጣይ ጥያቄ። አዎን አውቃቸዋለሁ የታደሰ መልስ ነበር። 50 አለቃ ታደሰ የተባለው ከመጀመሪያው እስከ መጨረሻ ከጄኔራል ተሾመ ጋር ነበር የሚል መረጃ አለን። ትክክል ነው አለ። አዎ ነበርኩ አለ 50 አለቃ ታደሰ። ካወቅከው ጄኔራል ተሾመ የሞተበትን ቦታና ሬሳውን ታሳየናለህ። አላሳይም ካልክ ደግሞ የሚደርስብህ አደጋ ቀላል እንዳልሆነ ተገንዘብ አለ የሻዕቢያው ኃላፊ። ሞቱን ይጠባበቅ ለነበረ ሰው ይህ ጥያቄ እጅግ ቀላል ስለነበረ ምን ችግር አለ? የሞቱት በምጽዋ ወደብ ወታደራዊ መደብር ነው፣ ማሳየት እችላለሁ አለ። የሻዕቢያ ኃላፊ ፈገግ አለና በጣም ጥሩ፣ የጄኔራሉን አሟሟት ጭምር ታስረዳኛለህ በማለት ስምምነቱን ገለጸ። ከዚያም የ50 አለቃ ታደሰና ኃላፊው በመኪና በቀጥታ ወደ ምጽዋ ከተማ ተጓዙ። ምጽዋ ወደብ ወታደራዊ መደብር ሲደርሱም ኃላፊው በል ቦታውን ወርደህ አሳየኝ አለ። የ50 አለቃ ታደሰም ከመኪናው ወርዶ ፊት ለፊት በመምራት ጄኔራል ተሾመ ቆመውበት ከነበረው የባህር ዳርቻ ደረሰ። እዚያም በቀይ ባህር ጠረፍ ላይ ቆመና ጄኔራል ተሾመ ልክ እዚህ ቦታ ቆሞ ነው ሽጉጣቸውን ጠጥተው በጀርባቸው ቀይ ባህር ውስጥ ወድቀው የሞቱት። እንደወደቁ ባህር ውስጥ ነው የሰመጡት። ትንሽ ቆይተው አስክሬናቸውን ውሃው ወደ ላይ ተፋውና እየተንሳፈፈና በቀይ ባህር ማዕበል እየተገፋ ለዓይን ማየት እስኪያቅተን ድረስ ወደ ሀርጊጎ አቅጣጫ ተወሰደ የሚል ማብራሪያ ሰጠ። የሻዕቢያ ኃላፊው ግን ይህን አላመነም። አስክሬናቸውን የሚያገኝ መስሎት ስለነበር ባህር ላይ ወድቀው አስክሬናቸው በውሃ ተወሰደ የሚለው የ50 አለቃው ማብራሪያ የሚታመን አልሆነለትም። እናም በል ይህ የሚታመን ቃል አይደለም፣ ድራማ እያሳየኸኝ ነው። የሞተበትን ቦታ ካልመራህ ዛሬ ታገኛታለህ አለ። ይህ ለታደሰ የሚያስደነግጥ ትዕዛዝና ዛቻ ነበረ። እና እኔ የምናገረው እውነት ነው። ለምንድን ነው የምዋሸው? ጄኔራል ተሾመ እዚያች ቦታ ቆሞ ነው በኮልት ሽጉጥ ራሳቸውን የገደሉት እንጂ በምድር ላይ ሆነው ራሳቸውን አልገደሉም። ይህ ደግሞ ሐቀኛና እውነተኛ ቃል ነው አለ በድንጋጤ ጭምር። የሃምሳ አለቃው ንግግር አሁንም እውነት ያልመሰለው የሻዕቢያ ኃላፊ ስማ ታደሰ፣ ከዚህ ሁሉ የደርግ ወታደር መንጋ ምርኮኛ ተመርጠ የመጣኸው ከጄኔራል ተሾመ ተሰማ ጎን እስከ መጨረሻዋ ነበርክ የሚል መረጃ ስለደረሰን ነው። አንተ ደግሞ የጄኔራል ተሾመን አስክሬን አላሳይም ብለህ እየተጫወትክብኝ ነው። የፈለገው ይሁን እንጂ ሳትወድ በግድ መርተህ ታሳያለህ አለው በብስጭት። ሃምሳ አለቃ ታደሰን አስፈራራው፣ አስጨነቀው። የሃምሳ አለቃ ታደሰ መልስ ግን የፈለግከውን እርምጃ መውሰድ መብት ነው። ማወቅ ያለብህ ጄኔራል ተሾመ ራሳቸውን ሲገድሉ የነበርኩት እኔ ብቻ ለመሆኔን ነው። ብዙ የአብዮታዊ ሰራዊት አባላት ነበሩ የሚል ነበረ። ይህ መልስ የሻዕቢያ ኃላፊው ፊት እንዲፈታ አደረገውና እውነትህን ነው በማለት ጠየቀው። የሃምሳ አለቃ ታደሰም አስፈላጊ ሆኖ ከተገኘ ምርኮኛው ተሰብስቦ እንዲጠየቅና የጄኔራል ተሾመ አሟሟት ሌላ ቦታ ነው ከተባለ የተፈለገው እርምጃ እንዲወሰድበት አጠንክሮ ተናገረ። ከዚህ በኋላ ኃላፊው ሙሉ ለሙሉ ተለወጠና ወደ ታደሰ እያየ ከእኔ ሌላ የሚያውቀው ሰው አለ ስላልክ ነው እንጂ ያንተም ሕይወት በዚህ ሰዓት ትቀጠፍ ነበረ። አያት ይችን ሽጉጥ ያንተን ግንባር በስታ ዘላለማዊ ዋጋህን አግኝተ የቀይ ባህር ዓሣ ቀለብ ትሆን ነበር። በል አሁን ቀጥል፣ መኪና ወዳለበት ሲል አዘዘው። በአንድ እጁ ሽጉጡን መልሶ መላልሶ ይነካካል። ይሁን እንጂ ታደሰ ከሞት መትረፉን አረጋግጧል። ከዚያ ጉዞው ከምጽዋ ወታደራዊ መደብር በቀጥታ ወደ ሀርጊጎ የቀይ ባህር ጠረፍ ሆነ። ሀርጊጎ ከምጽዋ ከተማ በግምት 30 ኪሎ ሜትር ያህል ብትርቅ ነው። በዕዳጋና በአጂፕ ነዳጅ ዲፖ አድርገው ሀርጊጎ የቀይ ባህር ጠረፍ ደረሱ። ጉዞው ብዙ ትዕይንት ነበረው። በምጽዋ ወደብ በኩል ዘለው ቀይ ባህር በመግባት የተሰው የአብዮታዊ ሰራዊት አባላት አስክሬን በየቦታው ይታያል። የባህር ሞገዱና ማዕበሉ ተፍቶት በየአሸዋው ላይ ተዘርሯል። ግማሹ በአውሬ ተበልቷል። ሌላው ግማሽ አካሉ በአሸዋ ተውጦ ግማሽ አካሉ ከላይ ይታያል። አካባቢውም በከባድ ሽታ ተበክሏል። የሻዕቢያ ኃላፊ ሽርጡን አፍንጫው ላይ ጣል አድርጓል። ሃምሳ አለቃ ታደሰ አፍንጫውን እንዲሸፍን የሽንት ቤት ወረቀት አውጥቶ ሰጠው። ሽታው ብዙም የታደሰን ሐሳብ አልሳበውም ነበር። በየቦታው ከተዝረከረከው አስክሬን መካከል ያገኘው ይመስል የጄኔራል ተሾመን አስክሬን በዓይኑ ይፈልጋል። በዓይንህ ምን ትፈልጋለህ? አለ ተጠራጣሪው ሻዕቢያ። የታደሰ መልስ ይገርማል፣ ሁሉም አስክሬን ተነፍቶና ፈራርሶ ትል ይተረማመስበታል። ከዚህ ውስጥ የጄኔራል ተሾመን ለመለየት እየሞከርኩ ነበር የሚል ነበረ። ምን አይነት ነው ጄኔራል ተሾመ? መልኩ፣ ቁመቱ? የሻዕቢያ ኃላፊው ጥያቄ ቀጠለ። ሃምሳ አለቃ ታደሰ ጄኔራል ተሾመ ቁመታቸው ረዘም ያለ፣ ቀጭን፣ አይናቸው ትላልቅ፣ መልካቸው ጠይም፣ እድሜያቸው ከ45 የማይበልጥ ስፖርተኛ ናቸው። የስድስተኛ ክፍለ ጦር አዛዥ ሆነው በ1981 ወደ ምጽዋ ከመምጣታቸው በፊት የሁለተኛ አብዮታዊ ሰራዊት የዋልያ ስፖርት ክለብ አዛዥ ነበሩ በማለት የተጠየቀውንም ያልተጠየቀውንም በአንድነት አሽጎደጎደው። ይህ ግን ለሻዕቢያ ኃላፊው ብዙም ስሜት አልሰጠውም። ስሜት የሰጠውን ለምንድን ነው አንተ ተሾመን በጠራ ቁጥር አንቱና እርሳቸው አሁንም እርሳቸው የምትለው በማለት ጠየቀው። ይህ በታደሰ ላይ ያልታሰበ ድንጋጤ አስከተለ። ይሁን እንጂ ተረጋግቶ አዎ፣ ከመማረኬ በፊት አለቆቼን ሁሉ አንቱ ብሎ በክብር መጥራት ለምጄ ነው። ከአሁን በኋላ ግን ላለማለት እጠነቀቃለሁ አለ። አንቱ ማለት በሻዕቢያ አጥብቆ ክልክል ነው። ኋላ ቀር ባህልን የመዋጋት አንድ አካል ተደርጎ ይቆጠራል። የመጡበት ጉዳይ አልቀናቸውም። የጄኔራል ተሾመ አስክሬን በፍጹም አልተገኘም። በየአሸዋው ላይ ከነበረው 500 ያህል አስክሬን መካከል ለመለየት የተደረገው ሙከራ ፍሬ አልባና ተስፋ አስቆራጭ ሆነ። የቀይ ባህር ውሃ የጨው ውሃ በመሆኑ ቅጠልያው የወታደር ልብስ ሙሉ ለሙሉ ከአስክሬኑ ላይ ተበልቷል። ሁሉም አስክሬን በቀይ ባህር ጠረፍ አሸዋ ላይ ያለ ጨርቅ ግንድ መስሏል። እየፈራረሰም ነው። በአካባቢው ጅብ ሞልቷል። በቀን ሳይቀር ይጮኻል። የሰው ስጋ የለመደ የበረሃ ጅብ ድምፁ ከአንበሳ ድምፅ ይወዳደራል። የሃምሳ አለቃ ታደሰና የሻዕቢያ ኃላፊው በመኪናቸው ተሳፍረው ወደ ምጽዋ ሲመለሱም መንገዱ ሁሉ የጅብ መንጋ ነበር። ታደሰ በለው በለው ይህን ጅብ ግደለው እስኪል ድረስ ብዛት ነበረው። ይህች ሐሳብ ግን ተግሳጽ አስከትላበት ነው ያለፈችው። የሻዕቢያ ኃላፊው ታደሰን ገላመጠውና የደርግ ሰራዊት ሰውና አውሬ ባገኘበት መግደል ይወዳል። እኛ የሻዕቢያ አባላት ሕጋችን ጥብቅ ነው። የዱር አራዊት መግደልና ዛፍ መቁረጥ በሻዕቢያ ሕግ ከባድ ቅጣት ያስከትላል አለ። የታደሰ መደምደሚያ ይቅርታ መጠየቅና መጸጸት ነበረ። የጄኔራል ተሾመን አስክሬን ፍለጋ በታደሰ ቴሌ ሳልቫኖ እንደተጻፈው አይ ምጽዋ ከሚለው መጽሐፍ ላይ የተገኘ እኛም ለታሪክ ማስታወሻነት ለዛሬ ያቀረብንላችሁ። መጽሐፉን ገዝታችሁ እንድታነቡት እናበረታታለን። ለዛሬው ግን በዚህ አበቃን። ይህም የኢትዮጵያ ታሪክ ነው።